ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ ሰላም ነኝ። ጓደኞቼ እንግዲህ ምንኮ ማለት እንደምንችል ግራ ገባን። ሄሉና እንዳልክ እኛን እጅግ በጣም ነው ግራ ያጋቡን ማለት ነው። ተለያየን ሲሉን እኛም ተለያዩ ስንል እንደገና ደግሞ ተገናኘን ሲሉ እኛም ተገናኙ ስንል እንደገና ደግሞ ሌላ ሌላ prank ሲሰሩብን። ለማንኛውም ለቻናሌ አዲስ የሆናችሁ ሰዎች ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። ቪዲዮን ስትጀምሩ like በማድረግ ጀምሩ። አዳምጣችሁ ስትጨርሱ የራሳችሁ ያላችሁን አስተያየት በ comment መስጫው ስር አስቀምጡልኝ። Like ም comment ም share ም ማድረግም እንዳይረሳ። እና ምን ልላችሁ ነው ዛሬ የመጣሁት፣ እነዚህ ልጆች ምን እንበላቸው፣ ማን እንበላቸው፣ ግራ ገባን እኮ። ስም እንፈልግላቸው ይሆን? ስም ይውጣላቸው? እኛ ማለት የነሱ አንድነት አንድ ላይ መሆን ያስደስተናል። በእርግጥ ተለያየን ባሉበት ጊዜም ተለያይተው ማለት ሁለቱም የየራሳቸውን ኑሮ ሊኖሩ፣ ሁለቱም የየራሳቸውን መንገድ ሊጓዙ ልንጓዝ ተለያይተናል ነው ያሉት። እሱ መልካም እንደሆነ አይቼዋለሁ። ማለት በፊት ተያይዘው በነበሩበት አያያዝ ሁለቱም የየራሳቸውን መንገድ ሊሄዱ የማይችሉበት አያያዝ እንደሆነ ስለገባኝ ለራሴ ማለት ነው፣ በራሴ አመለካከት ተለያየን ሲሉ መለያየታቸው መልካም ሆኖ ሳለ፣ ሁለቱም በራሳቸው መንገድና አቅጣጫ ለመሄድ መለያየታቸው ጥሩ ሆኖ ሳለ ግን አንድነታቸውን መልቀቅ እንደሌለባቸው ተናግሬያለሁ። ማለት ጓደኝነታቸው መቀጠል እንዳለበት፣ መለያየት ሲባል ፍጹም መለያየት ሳይሆን እየተገናኙ ማቅረብ ያለባቸውን ነገር እንዲያቀርቡ፣ ምክርም ቢሆን የተለያየ አይነት ሁኔታም ቢሆን ከተመልካቾቻቸው ጋር መነጋገር መወያየት ያለባቸውም ነገር ቢሆን አንድነት እየቀረቡ ቢነጋገሩ ቢያነጋግሩና ህብረታቸው ጠንክሮ ነገር ግን ሁለቱም የየራሳቸውን መንገድ እንዳልክም በራሱ አቅጣጫ ሄሉም በራሱ አቅጣጫ የየራሳቸውን ኑሮ፣ የየራሳቸውን ህይወት፣ የየራሳቸውን የፍቅር መንገድ እንዲጀምሩ የኔ ሀሳብ እንደዛ ነበር። ተለያየን ሲሉ ማለት ነው እንደዛ ሊያደርጉ ነበር የመሰለኝ። አሁን ደግሞ ተገናኘን ብለዋል። እንግዲህ ተገናኝተው ሄሉ ይሄንን ቪዲዮ ለቃለች ሰሞኑንና ጥሩ ነው መገናኘታቸው ጥሩ ነው። ግን በቀድሞ አይነት ህብረት ውስጥ ሆነው በቀድሞው አይነት ግንኙነትና እንትን ውስጥ ሆነው ከሆነ አሁንም አስጊ አሁንም አስቸጋሪ ነው የሚሆነው የእነዚህ ልጆች ነገር። ሄሉም የራሷ ኑሮ ያስፈልጋታል፣ የራሷ ህይወት ያስፈልጋታል፣ የራሷ ሰው ያስፈልጋታል። እንዳልክም የራሱ ሰው ያስፈልገዋል። የራሱ መንገድና በራሱ አቅጣጫ ላይ ሊጓዝና ሊሄድ ይገባል እስከሚገባኝ ድረስ ማለት ነው። እንደዚህ ማድረግ ካልቻሉ አሁንም በመካከላቸው ሊኖር የሚችለው ነገር እንዳለፉት ጊዜያት ያው ጥሩ ያልሆኑ ነገሮችን ስናይባቸው እንደነበረ ሲጣሉ የተለያየ አይነት ነገር ሲሆኑ አይተናል። ልባችን ያዘነበት ለምን እንደዚህ ያረክ፣ ለምን እንደዚህ ያረግሽ ብለን ሁለቱንም የወቀስንባቸው አጋጣሚዎች ነበሩና አሁንም እንደዚህ አይነት ነገር ሊቀጥል ነው የሚሆነው። ስለዚህ ምንድን ነው የሚሻላቸው? እንዳልክና ሄሉ ምንድን ነው የሚሻላቸው? ምንስ ነው ማድረግ ያለባቸው? ምንስ ነው ማድረግ ያለባቸው? በጣም የሆነ አሁን ስለነሱ ሳስብ የተንጠለጠለ ነገር ልቤ ተንጠልጥሎ ነው የሚቀረው። ምንድን ነው የሚሆኑት? ምንድን ነው የሚያደርጉት? እኔ እንደኔ ከዚህ በፊትም እንዳልኩት እነዚህን ልጆች ቀርቦ አንድ በአንድ አንድ በአንድ እሷንም ለብቻ እሱንም ለብቻ አነጋግሮ የውስጥ ነገራቸው ምን እንደሆነ መርምሮ ሊደርስላቸው የሚችል ሰው የሚያስፈልጋቸው ይመስለኛል። አለበለዚያ ጊዜ መፍጀት ነው የሚሆነው። እንዳልክስ እሺ እንዳልክ ነው፣ ወንድ ነው። ለሄሉ ግን ጊዜ መፍጀት እድሜ መፍጀት ነው የሚሆንባት በእንደዚህ አይነት አካሄድ ማለት ነው። ምንድን ነው ማድረግ ያለብን እኛ? እባካችሁ አንድ ሁኑ፣ ተቀራረቡ፣ ተፋቀሩ፣ ተጋቡ ብለን ለፍልፈን ለፍልፈን ብዙ ጊዜ ተናግረናል በእነሱ ጉዳይ ላይ። ግን አሁንም ትላንትና ሄሉ በለቀቀችው ቪዲዮ ላይ ስንሰማው እንዳልክ ውስጥ ያለው አሁንም የጓደኝነት ነው አፉ ላይ ያለው በቃ።
ጓደኛ normal ጓደኛዬ አይነት ነገር ነው ጉዞ ማድረግ የፈለገው። ሄሉን ደግሞ ስንመለከታት እንግዲህ እሷም የ normal ጓደኝነት የሚለው ውስጥ ገብታ ይሆን አላቅም። እንግዲህ ሁለቱም እዚህ ውስጥ ገብተው ከሆነ ነገ ሄሉም በራሱ አቅጣጫ ለመሄድ ስትነሳ፣ እንዳልክም በራሱ አቅጣጫ ሊሄድ ሲነሳ ግጭት የማይፈጥሩ ከሆነ it's okay፣ ጥሩ ነው፣ ደስ ይላል። ግን አሁን ባለፉት ዘመናት ሲቀራረቡ በነበሩበት አይነት አቀራረብ አሁንም የሚቀርቡ ከሆነ ደፍሮ ሄሉ ጋር የሚመጣ፣ ደፍሮስ እንዳልክ ጋር የሚመጣ ሰው ሊኖር ይችላል ወይ? የኔ ስጋት ነው። በእውነት እንዳልክና ሄሉ ይህንን ቪዲዮ የምትሰሙ ከሆነ በጣም ብዙዎቻችን በእናንተ ነገር ግራ ተጋብተናል። በቃ ግራ መጋባት ብቻ ሳይሆን ቀጣይስ ነገራቸው ምንድን ነው የሚሆነው? እንዴት ነው የሚሄዱት? እንዴት ነው የሚዘልቁት? የሚለውም ሀሳብ ውስጣችን እየተንከላወሰ ነው ያለው። እኔ በራሴ አንድነታችሁ ቢቻልና ቢሆን በፍቅር ተሳስባችሁ እስከ መጋባት ብትደርሱ እኔ የኔ ደስታ ነው ይሄ። አይ እሱ አይሆንም ማያግባቡን ብዙ ነገሮች አሉ ከተባለ ደግሞ በ normal ጓደኝነት ውስጥ ሆናችሁ ደግሞ ሁለታችሁም በየራሳችሁ መንገድ የየራሳችሁን ቤት ብትሰሩ ይሄ ለእኔ ይሄም ደስታ ነው። ግን ከሁለቱም ውጪ ደግሞ የሚያደርግ አንዳንድ ነገር እናንተ ላይ ደግሞ አያለሁኝና ምንድን ነው የሚሻለው? እነዚህ ልጆች ምን እናደርጋቸው? እንዴት እናደርጋቸው? እንዴት እናስብ ስለነሱ? ምን እንተልም? ምን አይነት ራዕይ ይኑረን ስለነሱ ወደፊት እንደዚህ ይሆናሉ የሚለውን ነገር። Okay፣ አብረን እንሰራለን፣ የምንሰራቸው በጣም ብዙ ስራዎች አሉ ምናምን እያላችሁ የምትናገሩት ነገር አለ። ጥሩ ነው፣ ደስ ይላል። አብራችሁ የምትሰሩት ስራ አላችሁ። ግን እንዳልክ ሄሉን የሚፈልግ ሰው ሲመጣ፣ ሄሉን በፍቅር የሚፈልጋት ሰው ሲመጣ አሁንም ችግር አይገጥምህም ወይ? ውስጥ አትበሳጭም ወይ? ማለት ሄሉሻስ እንዳልክን የምትፈልግ ሴት ብትመጣ አሁንም አትበሳጭም ወይ? ሰሞኑን እንዳየነው እንዳልክ የፍቅር ጓደኛው ነኝ ብላ የመጣች ነበረች እና ከእሷ ጋር ስትገቡ የነበረው ሰጣ ገባ አለ። እሱን እሰጥ አገባ በደንብ አድርገን አይተነዋል። እና እንዴት ነው እሺ፣ ቀጣዩስ እንዴት ነው? እኛ ናፈቀን እውነት፣ እኛ በጣም ነው እኔ በጣም ናፍቆኛል። በቃ የእናንተን መጨረሻ ማየቱ እጅግ በጣም ናፍቆኛል። እና ሄሉና እንዳልክ ብዙዎቻችንን እያወዛገባችሁ ብዙዎቻችንን ግራ እያጋባችሁ ነው ያላችሁት። ግን በዚህ ላይ የማይካደው ነገር ለሁለታችሁም ያለን አመለካከት እጅግ በጣም እኔ በራሴ የቀና አመለካከት ነው። ሄሉን በራሷ አቅጣጫ እንዳልክንም ከበፊት ጀምሮ ስራውን መለከት ስለነበረ ጥሩ አመለካከት ነው ያለኝ እና ለዚህም ይመስለኛል ውስጤ ጭንቅ የሚለው እሺ እነዚህ ልጆች እንዴት ነው የሚሆኑት? ነገስ ቀጣዩ ነገራቸው ምንድን ነው የሚሆነው? ምን ደግሞ ስለ እነሱ ምን እንበል? በጣም ነው ግራ እያጋባኝ ያለውና ቢሆን ቢሆን እኔ አንድነታችሁ እስከ መጋባት ድረስ ቢቀጥል እጅግ በጣም ከሚደሰቱ ሰዎች መካከል አንዷ ነኝ። እሱም ካልሆነ ደግሞ በመልካም አካሄድ ሄዳችሁ ሁለታችሁም የየራሳችሁ ሕይወት ቤትና ኑሮ እንዲኖራችሁ ያም ጥሩ ነው። ግን አሁን ከነዚህ ከሁለቱ አመለካከትም ውስጥ ወጥቼ የሆነ በቃ በእንጥልጥል እንደሆን ነው የተገደድኩት እና ለዚህ ነው ሄሉንም ቅርብ ብሎ ውስጧ ያለውን ነገር በደንብ ብትንትን አድርጎ መረዳት የሚችል ሰው፣ እንዳልክንም እንዲሁ ቀርቦ ውስጡ ያለውን ነገር ብትንትን አድርጎ መረዳት የሚችል ሰው ቢገኝ፣ ሽማግሌ ማለት ነው፣ ጥሩ ነበረ። ደግሞ እንዳልክ ደግሞ ትላንትና በለቀቀው ቪዲዮ ላይ ያየነውና የተመለከትነው ነገር አለ። እንግዲህ በዛ እሱ በሰራው ቪዲዮ ላይ ሄሎ አለች፣ ሶሲ አለች፣ እንደገና ሂክማ ነው ያሏት አላወቅኩም፣ አዲሷ ልጅ አለች እና ሶስት ሴቶች አሉ። የገረመኝ አንድ ነገር ነው። የገረመኝ አንድ ነገር ነው ማለት አሁንም የገረመኝ የሄሉና የእንዳልክ ጉዳይ ነው። ሁለቱም ያው ተለያይተናል ካሉ በኋላ እንደገና ደግሞ ተገናኝተዋል፣ እየተገናኙም አሉ። እሱ በጣም ጥሩ ነገር ነው። ግን አንድ በጣም አሁንም ትልቅ ጥያቄ የማስቀምጥበት ነገር ምንድን ነው? እኔ ቢቻል ቢቻል ቢመልሱት ይህንን ጥያቄ ደስ ይለኛል። ሄሉና እንዳልክ ጓደኝነታችንን ቀጥለናል ሲሉ ጓደኝነታቸው እስከምን ድረስ ነው የሚለውን ጥያቄ መጠየቅ እፈልጋለሁ። ምክንያቱም ለምንድን ነው እንዳልክ ወደ ውጭ ልወጣ ነው ብሎ prank ነገር በጀመረ ጊዜ ሄሉ የሆነችው ሁኔታ አለ። ሄሉ የሆነችው ሁኔታ አለ። ጥያቄ ምንድን ነው? የእንዳልክና የሄሉ ጓደኝነት ሁለቱም በየራሳቸው ላይ የመወሰንን አቅም ይከለክላል ወይ? ይከለክላል ወይ? ሄሉ ለእንዳልክ፣ እንዳልክ ለሄሉ ጓደኝነታቸው በራሳቸው ላይ ሊወስኑት የሚፈልጉትን ውሳኔ የመከልከል አቅም ካለው አስቸጋሪ ነው። እጅግ በጣም አስቸጋሪ ነው። እኛ በምናውቀው በጓደኝነት ደረጃ ሁለት ጓደኛሞች ሴትና ሴትም ወንድና ወንድም ወይም ደግሞ ወንድና ሴትም ሊሆኑ ይችላሉ። ጓደኛሞች አንዱ የተሻለ ነገር ሲገጥመው ወይም ደግሞ አንድ የተለየ ነገር ሲገጥመው እና እንደዚህ ሊሆንልኝ ነው፣ እንደዚህ ላደርግ ነው፣ እንደዚህ እየተሳካልኝ ነው ብሎ ሲል መለየት ምናልባት ሊያሳዝን ይችላል። አዎ፣ ግን እንደ ጓደኛ ደግሞ እሰይ ይሁንልህ ብሎ ለሱ ለወሰነው ውሳኔ ደግሞ ራስንም እኮ መስጠት፣ ፈቃድን መስጠት እንዳለ ነው የሚገባኝ። በሄሉና በእንዳልክ ነገር ውስጥ ግን አንዳቸው ሁለቱም በየራሳቸው ላይ የመወሰን አቅም እስከሚያጡ ድረስ የሚያደርሳቸው ጓደኝነት ከሆነ አሁንም ትልቅ የጥያቄ ምልክት ይዘን እንድንቀጥል ነው የሚያደርገን ማለት ነው። ጓደኝነታቸው normal ጓደኝነት ከሆነ እንዳልክ እድሉን አግኝቶ እድሉ ገጥሞት ወደ ውጪ ለመሄድ ይሄንን ሀሳብ ቢያቀርብ የሄሉ ምላሽ እንደ ጓደኛ እሰይ ይሁንልህ ሊሆን የሚገባው። ሄሉ ደግሞ በየትኛውም አቅጣጫ ለየት ያለ ነገር ከመጣና እንደዚህ ነገር ሊሆንልኝ ነው ብላ ካለች የእንዳልክ ምላሽ እሰይ ይሁንልሽ ብሎ እንደ ጓደኛ መመረቅ ነው መቻል ያለበት ብዬ ነው የማምነው። ነገር ግን ሁለቱም በየራሳቸው ላይ ለመወሰን አቅም እስከሚያጡ ድረስ የሚያደርስ ጓደኝነት ከሆነ አሁንም እኛም ብቻ ሳይሆን እነሱ ራሳቸው ችግር ውስጥ እንዳሉ ነው እኔ የሚገባኝ ማለት ነው። ከዚህ በፊት አልሄድም ብለኸኝ አልነበረም ወይ? ውሸትህን ነው ወይ? ያንተ ነገር እንደዚህ ነው ወይ ምናምን እያለች ስትል የነበረው ነገር አለ እንዴ። ጓደኝነት እኮ እኔ ጓደኛዬ ጥብቅ የምለው ጓደኛዬ ወይም የምላት ጓደኛዬ እኔ ላደርገው የፈለግኩትን ነገር በራሴ ላይ በዛ ነገሬ ላይ ስወስን ውሳኔዬን ደስ ብሏት የምትቀበል ሰው ልትሆን ነው የሚገባው እንጂ መሄድ የለብሽም፣ እንዴት ይሆናል በፍጹም ብዬ ልከላከል የምችልበት አቅም ሊኖረኝ አይገባም። ምክንያቱም ህይወት ነዋ፣ ኑሮ ነዋ። ጓደኝነት ከሆነ፣ ጓደኝነት normal ጓደኝነት ከሆነ በራሳቸው ላይ የመወሰን አቅም እስኪኖራቸው ድረስ መሆን አለበት እንጂ በራሳቸው ላይ የመወሰንን አቅም አጥተው እንትን የሚሉ ከሆነ አስቸጋሪ ነው። ሄሉዬ፣ ሄሉሻ፣ normal ጓደኝነት ከሆነ ከእንዳልክ ጋር ያለሽ፣ እንዳልክ ወደ ውጭም ይሁን ትዳርም ይሁን የተለያየ ነገርም ይሁን ካሰበ እንዲሆንለት ምኞትሽን መግለጥ እንጂ እንዴት ይሆናል አይሆንም ብሎ መከላከል የምትችይ አይመስለኝም። እንዳልክም ብትሆን እንደዛው normal ጓደኝነት ከሆነ ጓደኝነታችሁ በፍቅርም ጓደኝነት ይሁን በተለያየ ነገር ሄሉ አንድ እድል ሲገጥማት ወይም አጋጣሚው ደርሷ ሲመጣ እሰይ ይሁንልሽ ብለህ ማለት ካልቻልክ፣ በእሷ ላይ ለመወሰን ከተነሳህ፣ አንቺም በእሱ ላይ ለመወሰን ከተነሳሽ አሁንም ያው እየቀጠላችሁ እየቀጠላችሁ የተለመደው ሰጣ ገባ ውስጥ ልትገቡ ስለምትችሉ እቺን ነገር ብታስቡበት። አሁንም ገና እንዴትና ምን ማድረግና እንትን የሆነ በደንብ የገባችሁ አልመሰለኝም እና በኋላ ችግር እንዳይፈጥርባችሁ ስጋቱ ስላለኝ ነው ይህንን የምናገረው። በተረፈ ለሁለታችሁም በጎና በጣም ቅን የሆነ አመለካከት አለኝ። በጎ ሁሉ እንዲገጥማችሁ ምኞቴ ነው። አድማጮቼም ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ comment መስጫው ስር አስቀምጡልኝ። በጣም እጅግ በጣም ምስጋና።